ማንም ሰው ህፃን ልጅ መምታት አይችልም።
ለእኔ ካላለው ድብን ይበል አለች።
በምድር ላይ ደግሞ ትልቅ ትዕግስትን ሊኖረው የሚገባው ነገር ቢኖር ወላጅ ነው። ልጆች ያጠፉትን ነገር ከማንም አይደለም መስማት ያለብን። እወድሻለሁ፣ እወድሃለሁ እየተባልን ነው እንዲያደግ ነው። እኛ ባህል ውስጥ አለ፣ እኔ አላየሁም። ልጆች ትህትናን ይወዳሉ። ልጆች ፍቅርን ይወዳሉ። ልጆች በትህትናና በፍቅር በጣም ይገዛሉ፣ በጉልበት አይገዙም። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የዛሬ ባለታሪካችን ታዳጊ ሕፃን የ8 ዓመት ልጅ ሚኪያስ ዘርፉ ይባላል። የሁለተኛ ክፍል ተማሪ ነው። አሁን ሁላችንም የምንገምተው ይሄ ህፃን ትምህርት ቤት ሄደዋል፣ አለበለዚያም ከጓደኞቹ ጋር እየተጫወተ ነው፣ 8 ዓመቱ ነው። አለበለዚያም ደግሞ ከቤተሰቦቹ ጋር ጥሩ ጊዜ እያሳለፈ ነው ብለን ነው የምንገምተው። ማንም የ8 ዓመት ልጅ ወይ ይጫወታል፣ ወይ ይተኛል፣ ወይ ከጓደኞቹ ጋር ትምህርት ቤት ነው፣ ከክፍል ጓደኞቹ ጋር፣ ከአስተማሪዎቹ ጋር፣ አለዚያ ከወላጆቹ ጋር ጊዜ እያሳለፈ ነው፣ ወይ ዘመድ ቤት ነው። ይህ ምስኪን ህፃን ልጅ ግን እንደዛ አይነት ህይወት አይደለም የተሰጠው፣ ወይንም ዛሬ በምናየው ቀን ሲያሳልፍ የነበረው ያንን አይደለም። ይልቁንም በጣም አሳዛኝ በሆነ ሁኔታ እጅና እግሩ ታስሮ ከ24 ሰዓት በላይ ምግብና ውሃ ተከልክሎ ተደብድቦ ሰውነቱ ላይ በጣም ከ20 በላይ በሆነ ጠባሳ ላዩ ላይ ተመቶ ደምቶ ማለት ነው። ከ20 በላይ ተቆራርጦ፣ አንዳንዶች 30 ቦታ በላይ ነው የሚላሉ፣ ተቆራርጦ ሰውነቱ ላይ የተለያየ ሁኔታ ጉዳት ደርሶበት በሞትና በህይወት መካከል ጣር ላይ ነው ያለው። ልጁ የእውነት ደክሞታል፣ ሊሞት ደርሷል። ታዲያ ይሄ ልጅ በጣም የሚያሳዝነው ደግሞ እግሩ ላይ የታሰረው ገመድ የደም ዝውውሩን ጭምር ስለረበሸው አብጦ ደሙ ጠቁሯል ከውስጥ፣ የሚመለከተው የለም። ታዲያ 24 ሰዓት ካለፈ በኋላ አንዲት ታዳጊ ህፃን ልጅ ከነሱ ቤት ወጣች። እህቱ ናት፣ የ11 ዓመት። ከነሱ ቤት ወጣችና ጎረቤት ቤት ሄደች። ጎረቤት ቤት ሄዳ እንደ ማንኛችንም ጎረቤት እንዳለን የሚኖር አንድ ግለሰብ አለ። ግለሰቡ የዕለት ተግባሩን እየፈጸመ ነው። እንግዲህ መጣችና እቺ ጎረቤት ያለች ልጅ እባክህ እባክህ እናቴ ጋር አስደውለኝ አለችው። ሰውየው ስልኩን አውጥቶ እናቱ ጋር ያስደውላታል። ሰጣት ስልኩን፣ እራሷ ደወለች ቁጥሩን። ከዛ በኋላ ሁኔታዋን ሲያይ በጣም ደነገጠ። ልጅቷ ትንቀጠቀጣለች፣ በጣም ፈርታለች። ልብ ማለት ያለብን ገና 11 ዓመቷ ነው። ታናሽ ወንድሟ ነው የ8 ዓመት። እናቷ ጋር ደውላ ልጁ አሞታል፣ ወንድሟ እንደታመመ ለእናቷ ትነግራታለች። ታዲያ ከዛ በኋላ እሺ መጣው ብላ ዘጋችን የተባለው አይደል? ስልኩን ዘጋችው። ግለሰቡ ግን አይቶ ዝም ማለት አልቻለም። ወንድምሽ የት አለ ብሎ ተከትሏቸው ወደ ቤታቸው ሄደ። ይሄ የታሰረው ልጅ፣ ያ ምስኪኑ ልጅ፣ በሞትና በህይወት በጣር መካከል ያለው ህፃን ጋ ማለት ነው። እህቱ ይዛው ሄደች። ታላቅ እህቱ የ11 ዓመቷ። ልክ ቤታቸው ከገቡ በኋላ ግለሰቡ ሲያየው ደነገጠ። ምክንያቱም በህይወት ያለና በህይወት የሌለ ሰው ያስታውቃል። ጠጋ አለ፣ ነካው፣ ልጁ የለም፣ ህይወቱ አልፏል። የ8 ዓመቱ ህፃን ልጅ እጅግ በጣም በሚያሳዝን ሁኔታ መድከሙ፣ መዛሉ፣ የፊቱ መንጣት፣ የከንፈሩ መንጣት፣ ምግብ አለመብላቱ፣ ታስሮ ተደብድቦ ቤት ውስጥ መሞቱን ወዲያው ነው የተረዳው። ደዊ ደዊ እናትሽ ጋር አላት። ከዛ በኋላ ግለሰቡ ወዲያውኑ በጣም ቀና ሰው ነው፣ እናቷ ጋር እንዲደወል፣ እናታቸው ጋር ማለት ነው፣ የህፃኑ ይሄ አሁን ህይወቱ ያለፈው ህፃን ልጅ ጋር ተደወለና ነገራት። ምን ብሎ ነው የነገራት? ህፃኑ በህይወት የለም ሲላት እሷ የመለሰችለት መልስ ደግሞ ከራሱ አንደበት ይሄንን ይመስላል።
ደወልንና ድጋሜ ምን ሆነች ነው ምናምን አመጭም እንዴ ምናምን፣ ለእኔ ካላለው ለምን ድብን አይልም ነው ያለችው እሷ። ለእኔ ካላለው ድብን ይበል አለች። ከዛ በጣም ደነገጥን። እንዴ ምን ማለት ነው እንደዚህ ያለና አሁንም በቃ ተስፋ አልቆረጥንም። ድጋሜ መደወል ጀመርን። ከዛ ስንደውልላት በቃ መጣሁ እሺ አለች።
እንግዲህ እናት ይሄንን መልስ ሰጥታለች ብለን ካልን በኋላ እናት ደግሞ ስልክ ሲደወልልሽ ወይንም ደግሞ የልጇ መታመም ያ ጎረቤት በህይወት የለም ብሎ ሲነግራት ምንድን ነው የመለስሽው መልስ ስትባል ደግሞ ከእሷ አንደበት ደግሞ የወጣው ፊቷ ተሸፍኖ ይሄንን ቃል ነው እንግዲህ እሷ ለፖሊስ ሚዲያ የሰጠችው።
አንድ ጊዜ ስደውል መጣው አልኳት። ሊወጣ ፈልጎ እንዳይሆን አሞታል እውነት ነው ስላት አሞታል አዎ ስትለኝ በቃ እሺ መጣው አልኳት። ከዛ አሁንን ድጋሜ እንትን አከራይ ደወለችልኝ። አከራይ ስደውልልኝ አቤት እየመጣው ነው አልኳት። ሌላ ምን እንዳልኩ አላውቅም። ከዛ በዚህ መሀል ስልክ የቻርጀር ዘጋ። እቤት ስደርስ ሞቷል።
ከዚህ በኋላ ይሄ ግለሰብ የሚያደርገውን ነገር አያውቅም። በጣም ነው የደነገጠው። እሱ ጎረቤት ነው፣ ምንም የሚያውቀው ነገር የለም። ቤት ውስጥ ያ ህፃን ልጅ ለዛ ሁሉ ሰዓታት ከ24 ሰዓት በላይ ይሄ ነገር ሲደርስበት እንደነበረ፣ ሲሰቃይ እንደነበረ፣ ምግብ ተከልክሎ እንደነበረ፣ ሲደበደብ እንደነበረ ያየውም የሰማውም ነገር የለም። ከዚህ በኋላ እንግዲህ ግለሰቡ ግዴታውን ለመወጣት የዜግነት ግዴታ አለብናል ሁላችንም፣ ጥቆማውን አደረገ ማለት ነው። ታዲያ ይህንን ህፃን ማን በዚህ ሁኔታ ህይወቱ እንዲያልፍ አደረገው ሲባል መለስ ብለን ደግሞ የምንጠይቀው ጥያቄ አለ። ህፃኑ ማን አሰረው? በገመድ ብቻ አይደለም፣ ጥፍንግ ተደርጎ እጅና እግሩን የታሰረው አይደል? ከታሰረ በኋላ ደግሞ እንዳይንቀሳቀስ ተመልሶ ቤት ውስጥ ካለ ከግድግዳ ጋር ያለ እንጨት ጋር አብሮ ታስሯል። እጅና እግሩ የታሰረበት ገመድ ደግሞ እንጨት ላይ ተጠቅልሏል። ይሄ ህፃን በጣም በሚያሳዝን ሁኔታ ከእንጨቱ ጋርና ምናምን ብቻ መታሰሩ አይደለም፣ እዛው ቦታ ጋር ህይወቱ አልፏል። ታዲያ ከዚህ በኋላ ማን ይሄንን ያደረገው? ለምን ይሄ እንዲሆን ፈለገ? እዚህ ህፃን ላይ ህፃን ነው፣ የ8 ዓመት ልጅ ምንስ አደረገ ተብሎ ነው ይሄ የተደረገበት? በሌላ ሰው ምክንያት ነው? የእሱን ወላጆች ለመበቀል ነው? ቂም በቀል ነው? ምንድን ነው ይሄን ያደረገው ብለን ስንነሳ ግን በገዛ ቤቱ ነው። ፖሊስ ከዛ በኋላ የአስከሬን ምርመራውን ካደረገ በኋላ ያገኘው ነገር አለ። በእርግጥ ነው ህፃኑ እጅና እግሩ ጥፍንግ ተደርጎ በገመድ ከታሰረ በኋላ ከእንጨት ጋር ታስሯል። አዎ ታስሯል። የአስከሬን ምርመራ ውጤቱም ያሳያል። ሰውነቱ አባብጧል። ይሄ ህፃን ግን ፖሊስ የደረሰበት ነገር በምርመራ ምንድን ነው? በመወልወያ እንጨት እላዩ ላይ እስከሚሰባበር ድረስ ተቀጥቅጧል። ከዛ የመወልወያ እንጨቱ ካለቀ ከተሰበረ በኋላ ደግሞ ምን ተደርጓል? በኤሌክትሪክ ገመድ ደግሞ ተመቷል። ምግብ ተከልክሏል። ህፃኑ የተደበደበው ሰውነቱ የቆሰለው ከ20 ቦታ በላይ ምልክት አለው። 20 ምልክቶች ማለት ነው የቆሳሰሉ። ይሄ ህፃን እጅግ በጣም አሳዛኝ በሆነ ሁኔታ ማን ነው ይሄንን ነገር ያደረሰበት ወይንም ቀጥቅጦ አስሮ አስርቦ ህይወቱ እንዲያልፍ ያደረገው ማን ነው ሲባል ግን የሚያስደነግጠው መልስ የገዛ ወላጅ እናቱ ናት የሚለው ነው። ታዲያ በዛን ዕለት እንግዲህ ለህፃን ሚኪያስ፣ ለዚህ ምስኪን የ8 ዓመት ህፃን በዚህ ሁኔታ በግፍ ተሰቃይቶ ለሞተው ህፃን ልጅ ሞት ምክንያት የሆነች ቀን መነሻ የጸብ ምክንያት ነበረች አይደል? መነሻዋ የተጀመረችው መቼ ነው? እናት ከስራ ትመለሳለች ውላ። እናት ከስራ ስትመለስ የቤት ሰራተኛዋ ምን አለቻት? ልጁ ቀኑን ሙሉ አልመጣም፣ ብፈልግ ብፈልግ ጎረቤት ዘንድ አጣሁት ስትላት እናት ከስራ መጥታ በጣም ተበሳጨች። ምክንያቱም ይሄ ልጅ ከዚህ በፊትም እየወጣ አስቸግሯል ይባላል ወይንም ትላለች። በጣም አስቸገረኝ አለች እናት። እንደ ማንኛውም ህፃን ልጅ አስቸግሮ ሊሆን ይችላል። ህፃኑ ግን ውጭ ወጥቶ ያድራል ወይንም ደግሞ ሌላ ቦታ እየቆየ በግድ ነው የምታመጣው፣ ይሄ የተለመደ ባህሪው ነው የምትለው እናት ነች። ከዚህ በኋላ የዛንም ቀን ስትመጣ በጣም እየተጨነቀች አደረች። ቤት ውስጥ የተጨነቀች ያደረችበት ምክንያት ልጁ አልመጣም፣ ደጅ አደረ ማለት ነው። ታዲያ እናት ቤት ውስጥ አንድ ቅድም የተመለከትናት ወንድሜን አድንልኝ ያለችው የ11 ዓመት ልጅና ሌላ ደግሞ ታዳጊ፣ እርግጠኛ አይደለሁኝም ግን የ2 ዓመት ይመስለኛል የሰማሁት፣ የ2 ዓመት ልጅ አላት፣ ትንሽ ልጅ። አባታቸውስ የልጆቹ አባትስ የት ነው ስንል አባታቸው ከቤተሰቡ ጋር የሚኖር ግለሰብ ነው። ቤተሰቡን ለፍቶ ጥሮ ግሮ የሚያስተዳድር ምስኪን አባት ነው። ይሄ አባት እንግዲህ ሁለቱም ባልም ሚስትም ጠላፊዎች ናቸው። የባህል ልብስ ጠላፊዎች ናቸው። ስለዚህ ባልየው አስቸኳይ የሆነ ሰዎች ለአንድ ፕሮግራም የሚለብሱት በጣም አስቸኳይ ስራ ላይ ነው ያለውና ስራ ቦታው ይበላል፣ ስራ ቦታው ይተኛል፣ ስራ ቦታው ይሰራል። ወደ ቤት መምጫ ሰዓት አልነበረውም። መቼ? ይህቺ ነገር በተፈጠረች ጊዜ በጣም በሚያሳዝን ሁኔታ እየለፋ እየደከመ ለቤተሰቡ ጥሩ ህይወት ለመስጠት ስራ ላይ የነበረ ግለሰብ ነው። የጥልፍ ስራው ላይ ነው የነበረው። ይህንን ሚስት ታውቃለች። አብራው ነው የምትሰራው። እሷም የጥልፍ ስራ ላይ ነው የምትሰራው። ስለዚህ እሷ ወደ ቤት ስትመለስ፣ እሱ ግን አድሮ መስራት ነበረበት። ያንን በትዕዛዝ የመጣውን አስቸኳዩን ስራ በቀኑ ለመስጠት ለሰዎቹ ማለት ነው። ፕሮግራም አለባቸው ሰዎቹ፣ ተመሳሳይ ልብስ የሚለብሱ መዓት ልብስ ነው። ታዲያ ይህ ግለሰብ ስራ ላይ እያለ እናት ግን ልጇ ጠፍቶ ፈልጋ ፈልጋ ማታ ስታጣ እሷ የምትለው ተጨንቄ አደርኩ ነው። ተጨንቃ አደረች። ስለዚህ አላገኘችውም። ከዚህ በኋላ እንግዲህ ያቺ ቀን በጭንቀት ነጋ። እናትየው እንደምትናገረው ነው፣ እየተጨነቀች እንዳደረች ተናገረች። ጠዋት ላይ የቤት ሰራተኛዋ ወይንም ደግሞ ቤት ውስጥ ያለችው የምትረዳቸው ረዳት ምን ተባለች? ለቁርስ የሚሆን ነገር ግዢ ተባለች። እንጀራ ወይ ዳቦ ከሁለት አንዱ ነው፣ ግን እርግጠኛ አይደለሁም። ልትገዛ ወጣች። ታዲያ ልትገዛ ስትወጣ ልጁን አየችው አስፋልት ላይ። አስፋልት ላይ ከመንገድ ላይ ካሉ የኔ ቢጤዎች ጋር አየሁት አለች። አየችው። መታ ቤት ተመልሳ ለአሰሪዋ ወይም ለእናትየው ተጨንቃ ስላደረች አየሁት አለቻት። እናት ከዛ በኋላ ወዲያው ወጣች ከቤት። ወጣችና ሄዳ ፈልጋ የተባለበት ቦታ አገኘችው። ከዛ በኋላ የመታች ይዛው መጣች። እዚህ የተቆጣች። እንግዲህ እንዲህ አይነት ሁኔታ ላይ ብንሆን ማናችንም ልናደርግ የምንችላቸው ነገሮች አሉ። ልንማታ እንችላለን፣ ልንቆጣ እንችላለን። ለእኛ ቅጣት ያልነውን ነገር እንደየሰው ይለያያል። የተለያየ ነገር ልናደርግ እንችላለን። እሷም በራሷ በምታውቀው ይዛው ገባች። ከዚህ በኋላ የወሰነችው ውሳኔ ነው እንግዲህ ለልጁ ሕይወት መጥፋት ምክንያት የሆነው። ከዛ በኋላ ልጁ ተገረፈ፣ ተደበደበ። እንግዲህ እናት የተናገረችውና መርማሪ ፖሊሱ የተገኘውን ማስረጃ የተናገረው ደግሞ ፍጹም የተለየ ነው። የአስከሬን ምርመራ ውጤት መረጃና ማስረጃዎች ተሰብስበው ፖሊስ የደረሰበት ድምዳሜ ብቻ አይደለም። እንግዲህ በምስሉ ላይ እንደምንመለከተው ይሄ የአስከሬን ጋር የተገኘ ፎቶ ነው። እነዚህ ፎቶግራፎች ላይ በግልጽ መመልከት የምንችላቸው ነገሮች አሉ። አልተደበደበም ወይንም ደግሞ አልተመታም ያለችው እነዚህ ሰውነቱ ላይ ያሉት የተለያዩ ጠባሳዎች የሚያመላክቱት ፖሊስ የተናገረውን እውነት ነው። ይሄንን አይናችን አይተን መፍረድ የምንችለው ነገር ነው። ይሄ ከአስከሬኑ ላይ የተነሳ ፎቶ። ከዛ በተጨማሪ ህፃኑ ምን ያህል በጭካኔ እግሩ እንደታሰረ እግሩ ያበጠው ቋጠረው ጥቁር ደም ሁሉ ማስረጃ ነው ማለት ነው። ከዚህ በኋላ ደግሞ ይሄ ቀኑ ነው አይደል? ውሎ ነው። አዳሩ እንዴት ነበር? አዳሩ ላይ ደግሞ ስንመለከት አሁንም አስተዳደሩ ላይ በጣም ፍጹም የተለያየ ነው። ህፃኑ ምግብ በልቷል፣ ውሃ ጠጥቷል እና ተፈቶ ነው ማታውን ተፈቶ ነው ያደረው። ማታ ላይ ፈትቼዋለሁ አለች እናት። ማስረጃው ያንን አይናገርም። ታስሮ ከ24 ሰዓት በላይ እንደቆየ ነው የሚናገረው። ፖሊስ ደግሞ የሚለው ነገር ይሄንን ነው።
ሟች ህፃን እራትም ምግብም ምንም ሳይበላ ራቁቱንም ልብስንም ሳይለብስ እዛው በታሰረበት እንደዋለ እዛው ያድራል። በነጋታው በ3 ግንቦት 3 2016 ወደ ስራዋ ትሄዳለች። ሟች ህፃን ያው ምግብ ምናምን ስለተመታ የተለያየ የሰውነት ክፍሉ ቁስሉም ደምቶም ስለነበረ ሕክምና ቦታም ሳትወስድ እንደዛው ትታም ስለሄደች ሟች እዛው በታሰረበት ህይወቱ ያልፋል ማለት ነው።
ሚኪያስ አሳዛኙ የ8 ዓመት ህይወቱ ያለፈው ህፃን ልጅ እንግዲህ ህይወቱ ካለፈ በኋላ ለመጀመሪያ ጊዜ ህይወቱ እንዳለፈ ጥቆማ የሰጠችው ለጎረቤት እርዳታ ፈልጋ ያልሞተ መስሏት የ11 ዓመት እህቱ ናት። ታላቅ ወንድሟ ነው። እቺ ልጅ እንግዲህ ሌላም ህፃን ልጅ ቤት ውስጥ አለ። እቺ ራሷ ህፃን የሆነች ልጅ የተናገረችው ነገር ሌሎች ሰዎች እንዲሰበሰቡ አደረገ። ሌሎች ሰዎች ሲሰበሰቡ ግን ኧረ ሞቷል ተባለ። ሞቷል ከተባለ በኋላ ሁላችንም እንግዲህ እንደምናውቀው በእኛ ባህል አስከሬን የሚገንዝ ሰው ይጠራል አይደል? አስከሬን የሚገንዝ ሰው በዛ አካባቢ ተፈልጎ ተጠራ። ማንም ለፖሊስ ትንፍሽ ያለ የለም። መደብደቡን፣ መታሰሩን፣ መጎዳቱን ሁሉም ያውቃሉ። እናትም አባትም ማንም አልተናገረም። የተሰበሰቡ ሰዎች በጠቅላላ ይሄንን ነገር የሚያውቁ ማንም ትንፍሽ ያለ የለም። ምንድነው ሊደረግ የነበረው? ተሯሩጦ የቀብር ስነስርዓት ሊፈጸም፣ መደናገጥ አለ። ብዙ ነገር እዚህ ውስጥ ልንመለከት እንችላለን። ከዛ በኋላ ግን አስክሬን የሚገንዘው ሰው ምን አለ? ልክ ከፍቶ ሲመለከተው ያየው ነገር ልጁ ተደብድቧል፣ ጉዳት ደርሶበታል፣ ያስታውቃል። እንዴ ይሄ ልጅ እኮ እንደዚህ እንደዚህ ሆኗል ሲባል እናት ምን አለች? አይ የደረሰበት ጉዳት እኮ ከሰዎች ጋር ተጣልቶ ነበረ። ምክንያት እየሰጠች ቶሎ ቀብር ስነስርዓቱ እንዲፈጸም ነበር የፈለገችው። ግለሰቡ አልተስማማም፣ እሺ አላለም። ወዲያውኑ ለፖሊስ እንዲደወል ፖሊስ እንዲመጣና ይሄ ህፃን በምን ምክንያት እንደሞተ እንዲጣራ ነው ያደረገው። ከዚህ ግለሰብ ሁላችንም በጣም ብዙ የምንማረው ነገር አለ። አንድ ሰው ህይወቱ ሲያልፍ በምን ምክንያት እንደሞተ ወይንም ደግሞ የሞተበት ትክክለኛ ምክንያት በህግ አካል፣ በሆስፒታል፣ በፖሊስ ማስረጃ እስካላገኘን ድረስ አሯሩጠው የሚቀብሩ ሰዎች ምክንያት ያላቸው ናቸውና ልብ ልንል ይገባል። ሁላችንም ትምህርት መውሰድ መቻል አለብን። በእንደዚህ አይነት ሁኔታ የምንመለከታቸው ነገሮች ቶሎ ለሕግ አካል አሳልፎ መስጠት በግፍ ለተገደሉ ሰዎች ፍትህ እንዲሰጡ ምክንያት ይሆናል። የዛሬ 8 ዓመት ታዳጊ ህፃን እንግዲህ ይሄ ግለሰብ ፍትህ እንዲያገኝ አድርጎታል ማለት ነው። በርካቶች ህፃናትን አጥፍተዋል ብለው ሲያስቡ ወላጅ የሚሆን አሳዳጊ፣ አስተማሪ የሚሆን የተለያየ ሰው በምን አይነት ሁኔታ ህፃናቱ ላይ ስሜትን ከመቆጣጠርና ቅጣት ነው ብለው ያሰቡትን ነገር በራሳቸው ፍላጎት ኃላፊነት በጎደለ ሁኔታ የሚያደርሱት ጥቃት ምን አይነት ጉዳት ሊያስከትል እንደሚችል ከባለሙያ የሰማነውን አይተን እንመለስ።
እንደ ቢሮ በጣም እያሳሰበን ከመጣ ከቅርብ ዓመታት ወደዚህ አንዱ ጥቃት ነው። ጥቃት ብቻ አይደለም ደግሞ የጥቃት አይነቶቹ እና ህጻናት ላይ የሚፈጸሙት ጭካኔና በጣም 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 አሰቃቂነት የተሞላባቸው ተመልካቹንም አድማጩንም ሰሚውንም በጣም ስነ ልቦናዊ ጉዳት የሚያሳድሩ የጥቃት አይነቶችን እያየን እየሰማን እየመጣን ነው። ይሄንን ምናልባት ማህበረሰቡ እንዲያውቅ፣ እንዲገነዘብ፣ እዚህ ላይ ተገቢውን ጥንቃቄ ተገቢውን ክትትል እንዲያደርግ ግንዛቤዎች ይሰጣሉ። ተደራሽነትን ውሱን ቢሆንም ማለት ነው። በተለይ ከተመለከት ነው እንደዚሁ ከጥቆማዎች፣ ከፖሊስ አካላት ጋር ካለን መረጃ ልውውጥ፣ በራሳችንም ደግሞ በምናደርገው ምልከታ የጥቃት አድራሽ የመጀመሪያው ባለቤት እና ህጻናት ላይ ጥቃት ፈጻሚ ሆኖ እያገኘን ያለነው የቅርብ ቤተሰብ ነው። ህጻናት በአብዛኛው በሩቅ አካል አይደለም ጥቃት እየተፈጸመባቸው ያለውና ወላጆች እዚህ ላይ ትልቅ ሚና አላቸው። የሚወስዱት እርምጃ ልጆቻቸው ላይ ምን ሊያመጣ እንደሚችል ግንዛቤ ከማጣት ነው፣ ወይም ደግሞ የጉዳቱን መጠን ካለመረዳት ነው። እና በዚህም ልክ አልፎ አልፎም ደግሞ በጣም ሆን ብለው ህጻናት ላይ ጥቃት የሚያደርሱ ይገጥሙናል። እና እነዚህ ምናልባት የህግ ተጠያቂነቱ እንደተጠበቀ ሆኖ ማህበረሰቡ
የህፃናትን ህይወት ወይንም የማንም ሰው ትልቅም ሰው የሆነ ህፃናት ሊስተካከል ሊመለስና ሊታረም በማይችል ሁኔታ በራሳችን ውሳኔ በጭካኔ ስሜቱን መቆጣጠር ያቃተው ሰው የሚፈጽመው ተግባር ምን አይነት ጉዳት ሊያስከትል እንደሚችል ከህፃን ሚኪያስ ህይወት ተምረናል። ይህ ምስኪን ህፃን እንግዲህ የእሱ ህይወት አለፈ። የእሱ ህይወት ሲያልፍ ግን በትልቁ የመጀመሪያ ህግ ፊት የቀረበችው አሁንም የምርመራና የክስ ሂደት ላይ ያለችው ገና ፍርድ ያልተሰጣት ይህች እናት በእርግጥ የፈጸመችውን ወንጀል አልካደችም። ወንጀል መሆኑን ታውቅ ነበር አታውቅም? እሷ ናት የምታውቀው። ልጇን ለመግደል ብላ ያደረገችው ነው አናቅም። የምታውቀው እሷ ብቻ ናት። ከዛ ውጭ ያለውን ነገር የሚያረጋግጠው ፖሊስ ነው። ነገር ግን እጅግ በጣም የሚያሳዝነው ነገር ይህች ግለሰብ አሁን ተጸጽታለች። ልጁ ግን አይመለስም። አሁን አንገቷን ደፍታለች። በህግ ፊት ተጠያቂ ናት። ከዚህ በኋላ በማረሚያ ቤት የምታሳልፋቸው ዓመታት ቀላል አይደሉም። የ11 ዓመቷስ፣ የ2 ዓመት ቤት ውስጥስ ያለ ህፃን፣ ባለቤቷስ፣ የልጆቹ አባት፣ ይሄ ሁሉ ሰው በእንደዚህ አይነት ሁኔታ ህይወቱ ወዳልተፈለገ አቅጣጫ የሄደበት ምክንያት እጅግ በጣም አሳዛኝ የሆነው ነገር ኃላፊነት የጎደለው ወላጅ ልጁን እቀጣለሁ ብሎ ሊያስብ በማይገባው መንገድ ልትቀጣ ስላሰበች ነው። ይህች ግለሰብ ከዚህ በኋላ የእሷም የልጆቿም የባለቤቷም ህይወት እስከ ወዲያኛው ተቀይሯል። ሊስተካከል በማይችል ሁኔታ እሷ ያገኘችው ነገር የለም። ያገኘችው ነገር የለም ስንል ደግሞ ይባስ እንደውም ተጸጽታለች፣ በጣም አዝናለች። ይሄ የሚደርስ አልመሰላትም ነበር። ከዚህ ሁሉ ታሪክ የምንማረው ነገር እንግዲህ የህፃን መስዋዕት ሆኖ ለእኛ ትምህርት ከሆነን የምንረዳው ነገር ልጆች ምንቀጣበት፣ የምናረምበት፣ የምናስተካክልበት መንገድ ፍጹም ዱላ መሆን የለበትም። ዱላ ኋላ ቀር ስለሆነ ወይም የድሮ ሰው የሚያደርገው ነገር ስለሆነ ብቻ አይደለም። ልጆቻችንን ስለምንወዳቸው ሰውነታቸው ላይ ወይንም ደግሞ አካላቸው ላይ እንደዚህ አይነት ጥቃት ማድረስ ከወላጅ የሚጠበቅ ነገር አይደለም። ልጆቻችንን ብቻ አይደለም፣ በአደራ ልናሳድግ ያመጣናቸውን ልጆች ኃላፊነት ወስደን አሳዳጊ የሆንን ሰዎች ሰው በዱላ አይመታም፣ ሰው አይደበደብም፣ ሰው ጉዳት አይደርስበትም። ሰውን የሚደበድብ ሰው ሰው አይደለም። ሰው ሰውን ሊደበድብ አይችልም። ይሄ አስተሳሰባችን መቀየር መቻል አለበት። እንደነዚህ አይነት ስራ ላይ የሰራችሁ ህፃናትን የምትደበድቡ ወላጆች መታወቅ ያለበት ነገር ፖሊስ ከደረሰባችሁ በህግ ፊት ተጠያቂ ናችሁ። ሰው የራሱን ልጅ መደብደብ አይችልም። በህግ ያስጠይቃል። በህግ ያስጠይቃል ስንል ደግሞ ለእስራት ወይንም ደግሞ ማረሚያ ቤት ውስጥ ያከርማል። ቀላል ጊዜ እንዳይመስለን የሚያስከርመው። ማንም ሰው የራሱንም ልጅ ይሁን የሚያሳድገውንም ልጅ ይሁን፣ የጎረቤት ልጅ ይሁን፣ አስተማሪ ይሁን፣ ማንም ሰው ህፃን ልጅ መምታት አይችልም። ይህንን ልብ ማለት መቻል አለብን። አንደኛ በህግ ያስጠይቀናል። ሁለተኛ ልጅ በምን አይነት ሁኔታ ሊቀጣ ይገባል? ልጅ ያጠፋል፣ መቀጣት አለበት። ቅጣቱ ግን ምን አይነት ሊሆን ይችላል የሚለውን ከባለሙያ የተሰጠውን አስተያየት ሰምተናል። ካላወቅን ባለሙያን ጠይቅ እንጂ ህፃናትን መደብደብ፣ ይሄ ነው እንግዲህ ይሄ አስተሳሰባችን። ህፃናት በዱላ፣ ባለንጋ፣ በመምታት፣ በመደብደብ እናርማቸዋለን ብለን የራሳችንን ውስጣችን መቆጣጠር ያቃተንን የንዴት ስሜት፣ የእልህ ስሜት፣ የማስተዋል ችግራችንን በልጆቹ ላይ ስንወጣ የዛን ጊዜ ዱላውና የምናስቀምጥባቸው አረመኔያዊ የሆነ የምንቀጠቅጣቸው ነገር፣ የምንሰራባቸው ነገር ለሞት ሊያጋልጣቸው እንደሚችል በዛሬ ባለታሪኮቻችን ተረድተናል። ባለሙያ ሲናገር እንደሰማነው በምት ምክንያት የሞተ ህፃን አለ አለ። በምት ምክንያት አይኑ የጠፋ ሰው አለ አለ። ይሄ ሁሉ ነገር ምን አመጣው? የሰው ልጅ ስሜቱን መቆጣጠር የሚችል ከእንስሳ የተለየ ችሎታ ያለው ነው አይደል? ስሜቱን መቆጣጠር የሚችል ሰው ልብ ካለው ሰው ለምን ከአዋቂ ጋር አያደርግም? ህፃናት ላይ እንዴት እልሁን ይወጣል? ብዙዎቻችን ህፃናትን ስንቀጣ ህፃናቱ ላጠፉት ጥፋት መቅጣት ሳይሆን ውጪ ተናደን የመጣንበት ወይ ቤት ውስጥ የሚያናድደን ነገር ወይ በህይወታችን ላይ ሌላ ምክንያታችንን ይዘን እንመጣና ህፃናቶቹ ላይ ትንሽ ነገር ስንመለከት እነሱ ላይ እልህ እንወጣለን። ይሄ ነገር ልብ ሊባል ይገባል። በዚህ ላይ ብዙ ስራ መስራት ይጠበቅብናል። ከሁሉም በላይ ማወቅ ያለብን ግን ህፃናት ልጆችን የመታ ወላጅም ይሁን አሳዳጊ፣ አስተማሪም ይሁን ማን ማን በህግ ፊት ተጠያቂ እንደሆነ ነው። የዛሬው ታዳጊ ምስኪኑ ህፃን የ8 ዓመቱ የሁለተኛ ክፍል ተማሪ የሚወዱት አስተማሪዎች አሉት፣ የሚወዱት ጓደኞች አሉት፣ የሚወዱት ጎረቤቶች አሉት፣ የሚወደው አባት አለው። እንግዲህ እሷ የምትለው ልጇንም እንደምትወደው የምትናገረው እናት አለችው፣ አያቶች አሉት፣ አክስት አጎት አለ። ሁሉም ሰው በሆነው ነገር ልቡ ተሰብሯል። ይህ ህፃን ልጅ ያችን ቀን እናቱ በትዕግስት አልፋው ቢሆን ኖሮ ምናልባት ዛሬ ከእድሜ እኩዮቹ ጋር በትምህርት ቤት እየተማረ ሁላችንም በህይወት የተሰጠንን እድል ያገኝ ነበር ነው የምንለው። በተመሳሳይ አይነት ሁኔታ ሁላችንም በህይወት የተሰጠን እድል ህፃናት እንዳይወሰድባቸው ገና በጠዋቱ ስህተት ስናይ ማረም እንጂ በዚህ ሁኔታ ህይወታቸው እንዲያልፍ ማድረግ ተገቢ አይደለም የምንልበት ምክንያት አሁንም በዚህ ሰዓት ላይ ወላጆች ኃላፊነታቸውን በአግባቡ ሳይወጡ ቀርተው ህፃናት ወይንም ደግሞ ታዳጊዎች በሚያጠፉት ጥፋት ምክንያት ተመልሰው የሚቀጡት ህፃናቶች ናቸው እንላለን። እንግዲህ የዚህን ቤተሰብ ታሪክ ተመልክተን ነው ተመሳሳይ ታሪክ የምናነሳው እንጂ ምን ያህል ይሄን ልጅ ለማረም ምን ተደርጓል፣ በቤት ውስጥ ምን አይነት ህይወት ነበራቸው፣ እነሱ ነው የሚያውቁት። በጥልቀት የምናውቀው ወይንም ደግሞ የዕለት ተዕለት ተግባራቸው ላይ ኖረን አላየንም። ነገር ግን አንድ ነገር አለ። እናት ልጇ በጣም እንደሚያስቸግራት፣ በተደጋጋሚ አስቸጋሪ ነው የምትለው አይነት ልጅ እንደሆነ ትናገራለች። ከዚህ ተነስተን የምንመለከተው ነገር አንድ ነገር አለ። የዛሬ ባለታሪካችን ምን አለ እንዲህ ቢደረግ ኖሮ እንዲህ ይሆን ነበረ ብለን ከምናነሳቸው ሀሳቦች መካከል አንዱ ይሄ ልጅ ውጭ እየወጣ እያደረ አስቸገረን የተባለው አይደል? ወይንም ደግሞ ከቤት እያመለጠ እየወጣ ከቁጥጥር ውጭ ሆኗል ነው፣ ደጅ ይውላል ነው፣ አካባቢው አስቸጋሪ ነው፣ ለመኪና አደጋ ይደርስበታል ምናምን እየተባለ ነው የሚነገረው። ታዲያ ይሄ ልጅ መጀመሪያ ቀን የወጣ ቀን ነበር አይደል? አንድ ብሎ የጀመረው አንድ ቀን የወጣባት ቀን አለች። ከዛች ቀን ጀምሮ ምን ተደርጎለታል? በተመሳሳይ አይነት ሁኔታ ልጆቻችን የማንፈልገውን ነገር በተደጋጋሚ ከማድረጋቸው በፊት የመጀመሪያ ቀን ያችን ነገር ሲያደርጋት ምን አይነት እርምጃ ነው የምንወስደው? መደብደብ አይደለም፣ እንዲረዳ ማድረግ፣ የሚደረግና የማይደረግ ነገር ህፃናት እንዳያደርጉ ወይንም ለማስተማር ከፈለግን፣ በዛ መንገድ እንዳይሄዱ ከፈለግን የመጀመሪያው ከወላጅ የሚጠበቀው ነገር ልጆቻችንን መከታተል ነው። ልጆቻችንን ሰዓት ሰጥተን ማየት ነው። ውሎና አዳራቸው የት ነው? ምንድን ነው? ምክንያቱም ከሚጀምር ነገር ማስቆምና ባህሪን ወይንም ደግሞ ልምምድን ማስቆም በጣም ይለያያል። ይሄ ልጅ በተደጋጋሚ ይሄንን የሚያደርግ ከነበረ በአንድ ቀን ለማስቆም አይቻልም። ብዙ ነገሮች ያስፈልጉታል። ብዙ መረዳትና ማስቆም የሚቻልባቸው መንገዶች ነበሩ። ከዚህ ምስኪን ህፃን ልጅ ህይወት ተነስተን ለልጆቻችን ልናደርግ የምንችለው ነገር ያልሆነ ነገር ሲያሳዩን የምናውቀው የምንረዳው ትክክለኛ መንገድ አይደለም የምንለው ሰዓታችንን ሰጥተን ስንከታተላቸው፣ በትኩረት ስናያቸው፣ በትኩረት የሚያደርጉትን ነገር ስናይ ብቻ ሳይሆን ምን እያደረጉ እንደሆነ ስናዳምጣቸው ነው። ልጆች ያደረጉትን ነገር ይናገራሉ። ልጆች ያጠፉትን ነገር ከማንም አይደለም መስማት ያለብን። እያንዳንዷ የሚያደርጉትን ነገር ይናገራሉ። የሚናገሩት ግን የወላጅና የልጅ ጥሩ የሆነ ቅርበት ያለው ግንኙነት ካለን ነው። ጥሩ የሆነ ቅርበት አለን፣ ግንኙነት አለን ስንል ደግሞ ከልጅነት ጀምሮ እየተሰራ የሚመጣ ነው። ከሆነ እድሜ በኋላ እናድርገው ብንል እንቸገራለን፣ ግን ይቻላል። ከልጅነት ጀምሮ ጥሩ ግንኙነት ያልገነቡ ሰዎች የሆነ እድሜ ላይ ሲደርሱ ልጆች ማንኛውም እድሜ ላይ ሲደርሱ እንዴት አድርጎ ማስተካከል ይቻላል? ባለሙያ ይፈልጋል። ባለሙያ ጋር በመሄድ ይሄንን ነገር ማረም ይቻላል። ከባለሙያ ጋር ቁጭ ብሎ ልጅና ወላጅ፣ አሳዳጊና ልጅ በመነጋገር ይሄንን ነገር መፍታት ይቻላል። ልጆች በተለይ 18 ዓመት ሳይሞላቸው በፊት ብዙ የምናስተካክላቸውን ነገሮች ማስተካከል የምንችለው በእውቀት ነው። በዱላ፣ በእልህ፣ በስድብ፣ በመከልከል አይደለም። ከወላጅ የሚጠበቅ አንድ ትልቅ ነገር አለ። እሱ ምንድነው? በልጆችና በወላጅ መካከል ያለ ግንኙነት ትክክል እንዳልሆነ ልጆች አይረዱትም። እኛ ነው የምንረዳው፣ እኛንና ትልቅ ሰው። ልጆች ልጆች ሆነው ፈጣሪ ሲፈጥረን ራሱ ወላጅ የሰጣቸው እንድንጠብቃቸው እንድናሳድጋቸው ነዋል። ትክክል እንዳልሆነ የተረዳን ጊዜ ምን እናደርጋለን? ከልጆቹ ጋር ባለሙያ ጋር ሄደን ቁጭ በማለት ግንኙነታችን መልካም እንዲሆን የወላጅ ግዴታ ምንድን ነው፣ የልጅ ግዴታ ምንድን ነው የሚለውን ነገር በሰላማዊ መንገድ መፍታት ይቻላል። ከባለሙያ ጋር የሚደረግ ቆይታ በጣም ዲስፕሊን ይፈልጋል። ባለሙያ ያዘዘውን ነገር ማዳመጥ ይፈልጋል። ከትዕቢት፣ ከመታበይ፣ ከእኔ አውቃለሁ ስሜት ወጥተን ባለሙያ ጋር ስንሄድ ወላጅም ልጅም እኛ ሁለታችን አናቅም በሚል ስሜት ባለሙያ ጋር ቁጭ ማለት አስተማሪና ተማሪ የመሆን ግዴታ አለብን። የዛን ጊዜ ነው ማስተካከል የምንችለው። ሁላችንም ቢሆን ህመም ይገጥመንና ሐኪም ጋር እንሄዳለን። ሐኪም ጋር ስንሄድ የተሰማንን ስሜት እንናገራለን አይደል? ራስ ምታት አለኝ፣ እንደዚህ አለኝ ምናምን ብለን የምንናገራቸው ነገሮች አሉ። ይሄም ባለሙያ ነው። በምንታከምበት ጊዜ የሚሰማንን ስሜት ካልተናገርን ሐኪም መድኃኒት ሊሰጠን እንደማይችል ሁሉ ይሄ ሙያዊ አገልግሎት ስለሆነ የሚሰጠው ትክክለኛ በወላጅና በልጅ መካከል ያለ ችግር ሲፈታ ምን መውጣት ይጀምራል? የቤተሰብ የአኗኗር ዘይቤ፣ እናት ምን አይነት ሰው ናት? አባት ምን አይነት ሰው ነው? ልጆች ምን አይነት ሰው ናቸው? ቤት ውስጥ እንዴት ነው የሚበላው? እንዴት ነው የሚተኛው? ወላጅ ስንት ሰዓት ነው ቤት የሚመጣው? ምን እንዴት ሆኖ ነው የሚመጣው? አንዳንድ ወላጅ አለ አይደለም፣ ልጆቹ እያዩት ጠጥቶ ወይንም drug ወስዶ ሌሊቱን አንግቶ አድሮ ሰንብቶ የተለያዩ ባህሪያት አሉ። እነዛ ባህሪዎቻችን እንዳይወጡ፣ እነዛ ሰዎች የማያውቋቸው ማንነታችን እንዳይጋለጡ ብለን፣ አንዳንዱ በስራ ምክንያት ሊሆን ይችላል አድሮ የሚመጣው እንደ ዛሬ ባለታሪካችን። ነገር ግን የተደበቀ ማንነት ያላቸው ሰዎች ባለሙያ ጋር ሄደው መቀመጥ አይፈልጉም። ምክንያቱም ከልጆቻቸው ህይወት፣ ከልጆቻቸው ጋር ካለ ግንኙነት ይልቅ የራሳቸውን የተደበቀ ባህሪያቸውን መታበይ ስለሚፈልጉ በዛ ምክንያት ባለሙያ ጋር መቆየትን የማይፈልጉ አሉ። በየጓዳው ብዙ አይነት ነገሮች አሉ ለልጆች ምቹ ያልሆኑ። በየጓዳው ብዙ አይነት ሚስጥሮች አሉ። ባለሙያ ጋር ቀርቦ መታከም፣ ከልጆች ጋር ያለን ግንኙነት ማረምና ማከም የራሳችን የማይገባ የምንሄድባቸውን መንገዶች ለማጽዳት ይጠቅመናል። ስለዚህ ልጆች ብቻ አይደለም፣ ከልጆች ጋር ያለን ግንኙነት ብቻ አይደለም፣ ራሳችንን ምን ውስጥ እንዳለን እንድናቅ ከፊት ለፊታችን ቆሞ የሚያርመን መስተዋት ነው የሚሆነው። ስለዚህ ልብ ማለት ያለብን ከልጆች ጋር ችግር ካለብን ባለሙያ ጋር እንሂድ። ባለሙያ ጋር ስንሄድ ደግሞ መዋሸት አይጠበቅብንም። እውነተኛ የህይወት ዘይቤያችን ይጋለጣል። በዛ መሰረት ራሳችንንም ልጆቻችንንም ማዳን እንችላለን። በጠዋቱ ገና በጊዜ ልጆች ወደ ስህተት ሲገቡ ለማረም ደግሞ ሰዓት መስጠት ከልጆች ጋር ተገቢ ነው ማለት ነው። የዛሬ ባለታሪካችን እናት እንግዲህ ምን ተፈረደባት ወይንም ደግሞ እንዴት ሆነች ብሎ ለሚያቀርብ ብዙ ሰው አለ። ገና ሁኔታው በፍርድ ሂደት ላይ ነው ያለው። ነገር ግን የእምነት ክህደት ቃሏን ሰጥታለች። ይህንን ለሞት ያበቃውን ነገር ደግሞ እሷ እንደፈጸመችው ተናግራለች። በልጆች አስተዳደግ ላይ ልጆች አጥፍተው ስሜታችንን መቆጣጠር እስኪያቅተን ድረስ ጥፋት ሲያጠፉ ስንመለከታቸው ራሳችንን እንዴት አድርገን እናረጋጋለን ወይንም ደግሞ በተረጋጋ ሁኔታ ምን ማድረግ አለብን የሚለውን ነገር እስከምናውቅ ድረስ ምንም አለማድረግ የብልጥ ስራ ነው ወይንም ደግሞ የብልህ ወላጅ ስራ ነው። ይህንን የምንልበት ምክንያት ምንድን ነው? ልጆች ሲጀመር ሲያጠፉም ሳያጠፉም፣ ጥሩ ሲሆኑም ጥሩ ሳይሆኑም፣ ሲያስደስቱንም ሲያናድዱንም እንወዳቸዋለን በሚል አስተሳሰብ ነው የምንነሳው። ሲያስደስታቸው ብቻ የምንሸልማቸው፣ ሲያስደስታቸው ብቻ የምንወዳቸው ፍጥሮች አይደሉም። ሰው ናቸው። እንደኛ ሁላችንም እንዳጠፋ ነው እነሱም ያጠፋሉ። ጥፋታቸው ትክክል ነው አይደለም፣ ያናድዳል፣ በጣም ያናድዳል። ነገር ግን እንደ ወላጅ የሚጠበቅብን ነገር አለ። ልጆች ሲያጠፉም ሳያጠፉም ስሜቱን ተቆጣጥሮ ራሱን መግለጽ ማስረዳት የሚችል በጣም ጎበዝና ብልህ፣ በራሱ emotionally በጣም ያደገና mature ያደረገ ሰው ነው። እንደነዚህ አይነት ሰዎች እንግዲህ ከነሱ ህይወት ተምረን ልንል የምንፈልገው ነገር ምንድን ነው? በየትኛውም ሰዓት ላይ ከልጆች ጋር በምንነጋገርበት ሰዓት ላይ ደስታም ይሁን ሀዘን፣ ጥፋትም ይሁን ሽልማት በምንሰጥበት በየትኛውም ሰዓት ላይ ይሁን ስሜታችን ተመሳሳይ እንዲሆን ማድረግ ከኛ ከወላጆች የሚጠበቅ ነገር ነው። የሚያናድድ ነገር ሲገጥመንስ፣ የሚያበሳጭ ነገር ሲገጥመንስ ምንድን ነው ማድረግ ያለብን? በጣም ብዙ ልናደርግ የሚገባን ነገር የሚነግረን ባለሙያ ነው። ነገር ግን ሁላችንም የምንስማማባቸው ነጥቦች መካከል አንዱ ምንድን ነው? ልጆች ሲያጠፉ ቢያንስ እንደ ወላጅ በቃላት መናገር የምንፈልጋቸው ነገሮች ይኖራሉ። እነዛን ነገሮች ስንነጋገር አንዳንዴ ምን እናደርጋለን? ቁጭ ብለን የምንነጋገር ወላጆች አሉን። በጣም ጥሩ ነው። ጥሩ የባህል ነው ወይንም ደግሞ ጥሩ ልምምድ ነው። ለቤቱ በጣም ቆንጆ ነው፣ ለቤተሰቡ ጥሩ ነው፣ ለልጆቹም ጥሩ ነው። አንድ ሁለት ሶስት እያሉ ችግሮችን discuss ማድረግ ማለት ነው። ከዛ ውጭ ግን አንዳንድ ጊዜ ምን እናደርጋለን? ጥፋቱን እንጀምርና ከዛ በኋላ ቁጣና ስድብ ይመጣል። ቁጣና ስድብ ቀኑን ሙሉ ይውላል። ስልክ አንስቶ አንድ ሰው እንደዚህ እንደዚህ ብሎ ከዘጋ በኋላ መልሶ ቁጣውን ይቀጥላል። ትዝ ሲለው ደግሞ እንደገና ምሳ እየበሉ ይናገራል። እንደገና ወደ ትምህርት ቤት እየሄዱ ይናገራል። አንተ እንዲህ አድርገህ፣ ይሄ ቁጣ አይደለም። ምን ይለፈልፋል ነው የሚሉን፣ ወይም ምን ትለፈልፋለች ነው የሚሉን። ይለምዱታል፣ ጆሯቸው ይለምደዋል። አውርተው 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 ይተውታል ብለው ነው የሚያስቡት ልጆች። ስለዚህ ወላጅ ቁጭ ብሎ ከልጆቹ ጋር ያለውን ነገር ተነጋግሮ ከዛ በኋላ ቅጣትም ከሆነ በሚፈልገው መንገድ ከቀጣ በኋላ ማለፍ ነው ያለበት እንጂ አንድ ጉዳይ ይዘን በተደጋጋሚ ስለተሳደብን፣ ስለተቆጣን፣ ስለተነጫነጭን፣ ሰው አምጥተንም ስላነጋገርን የሚፈታ ነገር የለም። ትልቁ በልጆችና በወላጅ መካከል ያለ ክፍተት ሊታረም የሚችለው በልጆች ላይ ጥፋት ሲገኝ ልጆቹ ሲረዱት ብቻ ነው። ካልተረዱት ደግሞ ያጠፉታል። ካልተረዱት አሁንም ያጠፉታል። ከተረዱ አያጠፉትም። ምናስረዳው ደግሞ ማንን? ከምንም በላይ ኃላፊነት የወሰድን ወላጆች ወይንም አሳዳጊዎች ነን ማለት ነው። ሁልጊዜም እንግዲህ አንዳንድ ሰዎች ደግሞ ሲናገሩ የምንሰማቸው፣ ባለሙያዎችም ለወላጆች በጣም በጥንቃቄ አድርጉ የሚሏቸው አንድ ነገር አለ። ምንድን ነው? ልጆች ከልጅነታቸው ጀምሮ ስናሳድጋቸው ጥፋት ሲያጠፉ ወይንም ደግሞ ከጥፋትም ውጪ ልንነግራቸው እንዲገባቸው የምንፈልገው ነገር ካለ ገና በህፃንነታቸው፣ ለምሳሌ አንድ ወላጅ ልጁ ሲያጠፋ ከላይ ሆኖ ወደ ታች እየተቆጣ ነው የሚናገረው። ልጆችን በአይናችን ልክ አድርገን በእኛ ልክ ቁጭ አድርገናቸው ፊት ለፊት እየተያየን የምናወራ ወሬ ወይንም ደግሞ የምናስረዳቸው ነገር በጣም ወደ አይምራቸው የመግባት፣ ከኛ ጋር ሆኖ የማዳመጥ፣ ሌላ ሀሳብ ጭንቅላታቸው ላይ ሳይኖር፣ የማጉረምረም፣ የመናደድ፣ የሌላም የሌላም ነገር ስሜት ሳይኖራቸው በትክክል የምንላቸውን ነገር ለመረዳት የሚጠቅመው አንዱ ነገር አይን ላይን እየተያየን ማውራት ነው። Eye contact በጣም ብዙ power አለው በወላጅና በልጆች መካከል ላይ ላለ ግንኙነት። ይሄ ከልጅነታቸው ጀምሮ ልናስለምዳቸው የሚገባ ነገር ነው። ህፃናት ሆነው ገና በ1፣ በ2፣ በ3 ዓመታቸው፣ አዎ እነሱ ታች ናቸው፣ እኛ ከፍ ብለን ነው አይደል? አቅፈናቸው እናናገራቸዋለን። ከዛም በኋላ 4፣ 5 እያሉ ማንኛውንም ልናስረዳቸው የምንፈልገውን ነገር ጊዜ ሰጥተን በትኩረት ልብ ብለን ፊት ለፊታችን አምጥተን እኩል ሆነን እየተያየን አይን ለአይን የዛን ጊዜ የምንፈልገውን ነገር መንገር እንችላለን። ልጆች ትህትናን ይወዳሉ። ልጆች ፍቅርን ይወዳሉ። ልጆች በትህትናና በፍቅር በጣም ይገዛሉ። በጉልበት አይገዙ፣ በእልህም አይገዙ። ይጠሉናል። ከዛ ቤት እስከምወጣ ድረስ ብለው ነው የሚያስቡት። እንደዛ ብለን ያደግን ሰዎች ስላለን ማለት ነው። ልብ ማለት ያለብን ነገር ልጆች በትህትናና በፍቅር ሲያዙ ለትህትናና ለፍቅራችን ሲሉ ብቻ የማያደርጓቸው በጣም ብዙ ነገሮች አሉ። ልጆች የተከፈለላቸውን ዋጋ ጠንቅቀው ይረዳሉ ጊዜና እድሜው ሲመጣ። ታዲያ እዚህ ጋር ማየት ያለብን ሌላው ነገር ደግሞ ወላጆች ልጆቻቸውን ማመን፣ እንደሚያምኗቸው መንገር፣ ማድነቅ፣ እንደሚያደንቋቸው መንገር፣ ከዛ በተጨማሪ ደግሞ ፊት ለፊት በተግባር ማሳየት ልጆቹን በጣም ይረዳቸዋል። እንደምናምናቸው በተደጋጋሚ ከነገርናቸው ቃላቸውን ለማጠፍ በጣም ይቸገራሉ። የሚታመን ልጅ፣ የሚደነቅ ልጅ፣ የሚወደስ ልጅ፣ ጎበዝ ልጅ የሚባል ልጅ ጥፋት ቢያጠፋም ሰውኛ ጥፋት ነው። እኛን ሊሰብረን የሚችል ጥፋት ወይንም ራሱን ህይወቱን ሊያበላሽ የሚችል ጥፋት አይሄዱም። ሰው የዘራውን ያጭዳል። አስተዳደጋችን ነው ፍሬያችን። ይህንን ማመን መቻል አለብን። ታዲያ ግን ልጆቻችን ሰው ናቸው። እንደ ሰው ሁላችንም ያጠፋነውን ጥፋት ሊያጠፉ ይችላሉ። አጥፍተው ሲገኙ ደግሞ ማረም፣ ማስተካከል፣ ቻይ መሆን የወላጅ ኃላፊነት ነው። እዚህ ጋር በትልቁ ማየት ያለብን ነገር ልጆቻችንን እንመናቸው፣ ልጆቻችንን በቃል እናድንቃቸው፣ ልጆቻችንን ፍቅር እንስጣቸው ስንል ደግሞ የፍቅራችንን መጠን ምን ያህል እንደምናምናቸው፣ ምን ያህል እንደምንወዳቸው አንድ ቀን ያስደሰቱን ቀን ምናምን አይደለም፣ በየቀኑ የሚደረግ ነገር ነው። መውደድና ልጅን በፍቅር እንደምንወዳቸው ደጋግመን መንገር ልጆቻችንን ውስጣቸው የሚፈጥረው ስሜት ቀላል አይደለም። ይሄንን ነገር ካልተረዳን ባለሙያ እናናግር። ለልጆች ፍቅር መግለጽ ምንድን ነው? እንዴት አድርገን ነው ፍቅርን የምንገልጸው? ፍቅር እየተገለጸልን ነው እንዲያደግ ነው? እንደምንወደድ እየተነገረን ነው እንዲያደግ ነው? እወድሻለሁ፣ እወድሃለሁ እየተባልን ነው እንዲያደግ ነው? እኛ ባህል ውስጥ አለ? እኔ አላየሁም። ስለዚህ እማላቅ ከሆነ ተምሬ ነው ላቅ የምችለው። ሁላችንም መማር አለብን። ሁላችንም መረዳት አለብን። ሁላችንም ዛሬ ባለሙያ ጋር ለመቀመጥ ጊዜ ካጣን ስልካችን ብዙ መረጃ አለው። ስልካችን ብዙ ነገር ያስተምረናል። ከስልካችን ላይ መማር የምንችልባቸውን ነገሮች search እያደረግን ብንማር መልካም ነው። ልጆች ከምንም በላይ በፍቅር ስለሚገዙ ማለት ነው። ለልጆች ፍቅር መስጠትን እንዴት ነው የሚቻለው?
ሁሉም ቴክኒክ አለው። እነዛን ቴክኒኮች ከስልካችን እንማር። ልጆቻችን የፈለገ ነገር ቢሆን፣ የፈለገ የሰው ልጅ ማንም ምንም አይነት ስራ ቢሰራ፣ የትኛውንም ነገር ንብረት ቢያካብት፣ የትኛውንም የትምህርት ደረጃ ላይ ሲደርስ ሁሉ የሚያስደስተው ነገር የለፋበት የደከመበት ልጁ ለጥሩ ቦታ ሲደርስ ነው። ልጆችን የሚባርከው ፈጣሪ ነው። ስለዚህ ያንን ነገር እንድናገኝ፣ የምንፈልገው ቦታ ላይ እንዲደርሱልን፣ የምንፈልገው ነገር ላይ እንዲያደርጉልን ስናስብ ደግሞ አንዳንድ ጊዜ መሀል ላይ እንቅፋት አለ። ሰው አይደለን? ይፈተናሉ፣ እንፈተናለን። እንቅፋታቸውን ቀስ አርገን አርግበን ታግሰን በጥበብ መሻገር የምንችለው እውቀቱ ሲኖረን ነው። ትዕግስትን የመሰለ ነገር የለም። በምድር ላይ ደግሞ ትልቅ ትዕግስትን ሊኖረው የሚገባው ነገር ቢኖር ወላጅ ነው። በወላጅና በልጆች መካከል ያለ ግንኙነት በጣም ትዕግስትን የሚፈልግ ነገር ነው። ያናድዱናል፣ በጣም ያናድዳሉ። ያጠፋሉ፣ በጣም ያጠፋሉ። የሁሉም ልጆች ባህሪ ነው። ይህንን በመገንዘብ ባላሰብነው ጊዜና ሰዓት ልጆች ያልተጠበቀ ነገር ሲያደርጉ ባለሙያ ጋር በመሄድ ምን ማድረግ እንዳለብን መረዳት መቻል አለብን። ከዛ በተጨማሪ አንዳንድ ልጆች ከቁጥጥር ውጭ ይሆናሉ። የዛሬ ባለታሪካችን ከቁጥጥር ውጭ ሆኗል፣ አናቅም። እናት ግን ከቁጥጥር ውጭ እንደሆነ ነው የምትናገረው። አባት የተናገረውን ነገር ለመስማት አልቻልንም፣ ወይንም አባት ያለው ነገር አናቀውም። ነገር ግን የሚወደው ልጁ እንደሆነ እንደተናገረ እንዳዘነ ምን የሰማናቸው ያየናቸው ከመርማሪዎች የተረዳነው ነገር አለ። ታዲያ እዚህ ጋር አንዳንድ ጊዜ አንዳንድ ወላጆች ከቁጥጥር ውጪ ሆኗል ልጁ ብለው ሲያምኑ ምን ማድረግ እንዳለባቸው ግራ ሲገባቸው፣ እንግዲህ ከቁጥጥር ውጭ የሆነ ነገር ሁኔታ ሲገጥመን ለፖሊስ መናገር ይቻላል። ፖሊስ መሀል ላይ ገብቶ የማስማማት፣ የማስታረቅ ወይንም ደግሞ ልጁ ላይ ምን ሊደርስ እንደሚችል የማግባባት ስራን ስለሚሰራ አንዳንድ ጊዜ እንደዚህ አይነት በጣም አስቸጋሪ የሆነ ሁኔታ ላይ ሲገጥመን፣ ልጆች ከቁጥጥር ውጪ ሲሆኑ አጠገባችን ወዳለ ፖሊስ ጣቢያ በመሄድ ምን ማድረግ እንዳለብን ይነገረናል። 18 ዓመት ያልሞላው ልጅ ይከሰሳል አይከሰስም፣ ይሄ ከባለሙያ ጋር ሆነን የምናደርገው የምንወያየው ነገር ይሆናል። ነገር ግን ወላጆች ከአቅም በላይ ሲሆንባቸው ወደ ፖሊስ በመሄድ የምክር አገልግሎት ማግኘት፣ መፍትሄ ማግኘት፣ ልጁን እስከ መምከር ድረስ የሚደርሱ በርካታ ደግ ባለሙያዎች ስላሉን በየፖሊስ ጣቢያው ጠጋ ብለን ባለሙያዎቹን እናናግር። በዚህ ሰዓት እንግዲህ ጨካኝ ስለሆነ አይደለም ወላጅ ይሄን የሚያደርገው፣ ለልጁ ነገ ሕይወት ስለሚያስብ ነው። እልህ ውስጥ ከመግባት፣ ልጁን በወጣበት ጥፋት ውስጥ ከሚወድቅ በጠዋቱ ሕግ የሚያውቅ ሰው ጋር በመሄድ መፍትሄ መፈለግ ከወላጅ የሚጠበቅ ኃላፊነት የተሞላበት ስራ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።